ሰላም የተወደዳችሁ የእግዚአብሔር ቤተሰቦች፣ በያላችሁበት ጸጋና ሰላም ከእናንተ ጋር ይሁን። ዛሬ እንግዲህ በአጋጣሚ የጸጋ ወንጌል አማኞች የአንድነት ጊዜ ነበረን። በዚሁ አጋጣሚ ደግሞ ወንድሜ ቢኒያም በርሄ አብሮን ስላለ ከሱ ጋራ የእግዚአብሔርን ቃል አብረን እንካፈላለን ማለት ነው። እሺ ቢኒዬ፣ እንዴት ነህ?
ዮኒዬ እንዴት ነህልኝ? ሁሉ ሰላም?
ይመስገን። እሺ ዛሬ ካንተ ጋር ለተመልካቾቻችን የሚያንጻቸውን የሚጠቅማቸውን የእግዚአብሔርን ቃል ካንተ ጋር እንድናካፍላቸው እፈልጋለሁና በተለይ ደግሞ ለነሱም ለሚሰሙትም ሰዎች በጣም ግልጽ ሊሆን የሚገባ ነገር አለ። እሱም ደግሞ በመዳን ዙሪያ እንግዲህ መጽሐፍ ቅዱሳችን ስለ መዳን ብዙ ነገር ይናገራል አይደለ? መጽሐፍ ቅዱስ ያው ድነናል ስንል እንዴት ዳንን፣ ከምን ዳንን፣ በምንድን ነው የዳን ነው እና ደግሞ ድነናል ወደፊትም ደግሞ እንድናለን የሚሉ አንዳንድ ቃሎች አሉ መጽሐፍ ቅዱሳችን ላይ ማለት ነው። እና በዚህ ዙሪያ ደግሞ በአንተ በጸጋ ዘመን መሰረታዊያን መጽሐፍ ውስጥ በስፋት የተብራራ ግልጽ የሆነ እውነቶች አሉና ከነዛ ውስጥ በጥቂቱ ምናልባት ስለ መዳን ያለንን ሐሳብ ያለህን ሐሳብ ለነሱ እንድታካፍላቸው እፈልጋለሁና እስቲ ስለ መዳን በምንድን ነው የዳን ነው፣ እንዴት ነው የዳን ነው፣ ወይም ደግሞ ከምንድን ነው የምንድነው የሚለውን ሐሳብ እስቲ ጠቅለል አድርገህ ቢንዬ አንተ አብራራለን።
እሺ ዮኒዬ፣ እንግዲህ ድነትን በተመለከተ ስናወራ አስቀድመን መነጋገር ያለብን ከ definition ኑ ነው። ሲጀመር ድነት ምንድን ነው ወይም መዳን የሚለው ሐሳብ ምን ማለት ነው? መዳን የሚለው ነገር የመጣው አደጋ ስላለ ነው። መዳን ማለት ከአንዳች አደጋ መትረፍ ማምለጥ ማለት ነው። አሁን ዛሬ በምንነጋገርበት አውድ ደግሞ መዳን ስንል እያወራን ያለነው ወደፊት በምድር ላይ ከሚፈሰው የእግዚአብሔር ቁጣ ማምለጥ ማለት ነው። ወደፊት እግዚአብሔር አምላክ በኃጢአተኛው በዚህ ዓለም ላይ ከሚያፈሰው ፍርዱ ከሚገልጠው ቁጣው መትረፍ ማምለጥ ማለት ነው። ድነት ማለት እሱ ነው። በመጀመሪያ ከትርጉሙ ከማብራሪያው ልንነሳ ስለሚገባ ምን ማለትነቱን አይተን ልንነሳ ስለሚገባ ማለት ነው። Okay፣ ይህንን ካልን እሺ ድነት ማለት ከእግዚአብሔር ወደፊት ከሚገለጠው ፍርዱ ማምለጥ ነው፣ መዳን ነው አለን አይደለም? መጽሐፍ ቅዱሳዊ ማስረጃ ለመሆኑ ይኖረው ይሆን? አንደኛ ተሰሎንቄ ምዕራፍ 1 ላይ የእግዚአብሔር ቃል እንዲህ ይለናል። አንደኛ ተሰሎንቄ ምዕራፍ 1 ከቁጥር 9 እስከ ቁጥር 10 ላይ እነርሱ ራሳቸው ወደ እናንተ መግባታችን እንዴት እንደነበረ ስለኛ ይናገራሉና ለሕያውና ለእውነተኛ አምላክም ታገለግሉ ዘንድ ከሙታን የሚያስነሳውን ልጁን እርሱንም ኢየሱስን ከሚመጣው ቁጣ የሚያድነንን ከሰማይ ትጠብቁ ዘንድ ይላል። ከጣዖቶች ወደ እግዚአብሔር እንዴት ዞር እንዳላችሁ ይናገራሉ አለ። እንግዲህ እዚህ ስፍራ ላይ ዮኒ እንደሰማኸው መዳን የሚል ቃል አለ። የሚያድነንን ተብሎ ተጽፏል። ነገር ግን የሚያድነን ከምንድን ነው ስትል ከሚመጣው ቁጣ ማለት ነው። ስለዚህ የመጀመሪያው ጥያቄ በዚሁ ይመለሳል ማለት ነው። ከምንድን ነው ምንድነው? ወደፊት እግዚአብሔር አምላክ በምድር ላይ ከሚያፈሰው ቁጣው ነው ምንድነው ምንተርፈው ማለት ነው። እግዚአብሔር አምላክ አየሁንዬ በተለያዩ ዘመናት የኖሩ ኃጢአተኞችን ሲቀጣ ኖሯል። ከሰማይ አንድ ጊዜ ዝናብን አንድ ጊዜ እሳትን እያወረደ ሲቀጣ ኖሯል። ለምሳሌ በኖህ ዘመን ብወስድህ፣ የኖህ ዘመን ጋር ብወስድህ፣ በኖህ ዘመን የነበሩ ሰዎች ሲከፉ ምድር መልኳ በሙሉ ኃጢአት ሲወርሳት ያን ጊዜ እግዚአብሔር አምላክ ኖህና ቤተሰቦቹን የሚድኑበትን መርከብ እንዲሰሩ ኖህን አዘዘና በዛች በአመፀኛ ምድር ላይና በላይዋ ላይ ባሉ ኃጢአተኞች ሰዎች ላይ የሰማይን መስኮቶች ከፍቶ የጥፋትን ውሃ አዝንቦ እንዳጠፋቸው እናስታውሳለን። እንዲሁ ደግሞ በሎጥ ዘመን ደግሞ ግብረ ሰዶማውያን በከፉበት ጊዜ የግብረ ሰዶማዊነትን ኃጢአት በጣም በምድሪቱ ላይ ሰፍቶ በዝቶ ተንሰራፍቶ በነበረበት በዚያ ጊዜ እግዚአብሔር አምላክ ሎጥና ልጆቹ ዞአር ወደ ተባለች ከተማ እንዲሸሹ አድርጎ በወቅቱ የነበሩትን ሰዎችን ግን በእሳትና በዲን ከሰማይ አዝንቦ እንዳጠፋቸው እናስታውሳለን። ነገር ግን ከጠፉት ሰዎች መካከል እነ ኖህ ድነዋል፣ እነ ሎጥም ድነዋል። አየ ስለዚህ መዳን ማለት እግዚአብሔር አምላክ በኃጢአተኛ ዓለም ላይ የሚያፈሰው ሁሌም ቢሆን ቁጣ አለ። ኃጢአትን እግዚአብሔር አምላክ ስለሚጠላ ማለት ነው። ይህ ኃጢአትን የሚጠላው እግዚአብሔር አምላክ ከሚያፈሰው ቁጣ ከሚገልጠው ፍርድ ለመጠበቅ ምን ማድረግ ይገባናል የሚለው ነው ማለት ነው ልንነጋገርበት የሚገባው። Okay፣ በመጀመሪያ ግን ድነት ማለት ወደፊት የሚገለጥ የእግዚአብሔር ፍርድ የእግዚአብሔር ቁጣ አለ። ከዛ ከሚገለጠው ከእግዚአብሔር ፍርድ መትረፍ ማምለጥ መሆኑን ልንረዳ ያስፈልጋል ማለት ነው። ስለዚህ ከምንድን ነው የምንድነው ሲባል መልሱ ይሄኛው ነው ማለት ነው። ከዛ ግን በምንድን ነው የምንድነው የሚል ጥያቄ ሊመጣ ይችላል። እንዴት ነው የምንድነው የሚል ጥያቄ ሊመጣ ይችላል።
እሱንም ደግሞ እንዳብራራ እድል ከሰጠኝ ከፈቀድክልኝ ሆን ወደዛ እገባለሁ ማለት ነው።
እዚች ጋር ተጨማሪ ሀሳብ ደግሞ አሁን ያነሳው ሀሳብ በጣም ግልጽ ነውና የምንድነው ወደፊት ከሚመጣ ቁጣ ነው። ሮሜ መጽሐፍ ምዕራፍ 1 ቁጥር 18 ላይ እውነትን በአመፃ በሚከለክሉ ሰዎች በኃጢአተኝነታቸውና በአመፃቸው ሁሉ ላይ የእግዚአብሔር ቁጣ ከሰማይ ይገለጣልና ይላል። ስለዚህ የእግዚአብሔር ጽድቅ በጻድቅ ሰው ሲገለጥ የእግዚአብሔር ቁጣ ደግሞ በአመፀኞች እንደሚገለጥ ወደፊት የሚገለጥ ነው ማለት ነው ያሳያል። ቅድም ያነሳው ሀሳብም ላይ ደግሞ አንደኛ ተሰሎንቄ መጽሐፍ ምዕራፍ 5 ከቁጥር 8 ላይ እንደዚህ ይላል፣ እኛ ግን ከቀን ስለሆንን የእምነትንና የፍቅርን ጥሩር የመዳንንም ተስፋ እንደ ራስ ቁር እየለበስን በመጠን እንኑር፣ እግዚአብሔር ለቁጣ አልመረጠንምና በጌታችን በኢየሱስ ክርስቶስ መዳንን ለማግኘት ነው እንጂ ይላል። እና አሁን እንዳብራራኸው ወደፊት የሚገለጥ ቁጣ አለ በዚህ ምድር ላይ። ከዛ ከሚመጣው ቁጣ አሁን እኛ በእምነት ምን ብለናል? ድነናል። ምክንያቱም ፊልጵስዩስ መጽሐፍ ምዕራፍ 3 ቁጥር 20 ላይ ከዛ የሚመጣ መድኃኒቱን እንጠብቃለን አይደል? እሱ ሰውነታችንን ሲለውጠው ከሚመጣ ቁጣ እንድናለን ማለት ነውና ትንሽ ይህንን ሀሳብ ልጨምር ብዬ ነው ቢኒ ለሀሳብ ማጠንከሪያ። የሚቀጥለውን ደግሞ እንግዲህ ከሚመጣው ቁጣ ከሆነ የዳን ነው እንዴት ነው የምንድነው? እሺ ከሚመጣው ቁጣ እንዴት ነው ልንድን የምንችለው? ከሚመጣው ቁጣ እንግዲህ ቁጣውን ካሳየህን የሚመጣ ቁጣ አለ። ማንም ቁጣ እንዲወርድበት አይፈልግም። ከዛ ከሚመጣው ቁጣ ለመዳን ታዲያ መንገዱ ምንድን ነው? እንዴት ነው ሰዎች ከዚህ ቁጣ ሊድኑ የሚችሉት? ይህንን ግልጽ ብታደርግልኝ ነው።
አዎ በጣም መልካም ይሁን። እንግዲህ ምን መሰለህ እንዳልኩ ነው፣ በተለያየ ዘመናት እግዚአብሔር አምላክ ቁጣውን ገልጧል። ቁጣውን በመግለጡ ምክንያት ደግሞ የጠፉ ሰዎች አሉ። የጠፉ ሰዎች ብቻ ግን አይደለም ይሁን፣ የዳኑም ሰዎች ነበሩ አይደለም። እነዛ ሰዎች እንዴት ዳኑ በተለያየ ዘመናት ስንል በተለያዩ መንገዶች ድነዋል። ለምሳሌ ቅድም ሳነሳልህ በኖህ ዘመን እግዚአብሔር አምላክ ኃጢአተኞችን በጥፋት ውሃ አጥፍቷል ብያለሁ። ኖህና ቤተሰቦቹ ግን በመጣው ውሃ ዳኑበት እንጂ አልጠፉበትም። አንደኛ ጴጥሮስም ላይ ጴጥሮስ ይሄን ነገር ይነግረናል ምዕራፍ 3 ላይ ማለት ነው። እንደገና ደግሞ መርከብ ሰርቶ ስለነበረ የመጣው ውሃ ለኖህ መዳንን ሲያመጣለት በወቅቱ ለነበሩት ሰዎች ደግሞ መጥፋት ሆኖባቸዋል ማለት ነው። በሎጥ ጊዜ ደግሞ ዞአር ወደ ተባለች ከተማ ሸሽቶ ነበረ ሎጥ የዳነው። ስለዚህ በአንድ ዘመን ሰው በመርከብ ሲድን፣ በሌላ ዘመን ደግሞ ዞአር ወደ ተባለች ከተማ በመሸሽ ሲድን እናያለን መጽሐፍ ቅዱስ ላይ። አሁን ባለንበት በዚህ በጸጋ ዘመንስ አሁን ያለነው የኔ በነገር ላይ የጸጋ ዘመን ላይ ነው። መጽሐፍ ቅዱስ ላይ የተለያዩ ዘመናት አሉ። አሁን ያለንበት ዘመን የጸጋ ዘመን ይሰኛልና በዚህ በጸጋ ዘመን ሰዎች እንዴት ነው ታዲያ የሚድኑት? እንዴት ይዳኑ? Okay፣ የሚገለጥ ፍርድ አለ፣ የሚመጣ ቁጣ አለ፣ እውነት ነው። እሺ ታዲያ እንዴት እንዳን? ዛሬ ላይ ሰዎች የድነት ጥያቄ ቢኖራቸው በምን እድናለሁ? Okay፣ በዛ ጊዜ ኖህ በመርከብ ዳነ፣ ሎጥ ደግሞ በዞዓር ወደ ተባለች ከተማ በመሸሽ ዳነ። ዛሬ ላይስ የእግዚአብሔር ቁጣ የሚገለጥ ከሆነ እንዴት ነው ልንድን የምንችለው? እንደምን አድርገን ነው ብለው ብዙ ሰዎች ጥያቄ ሊሆንባቸው እንደሚችል እሙን ነው። መጽሐፍ ቅዱስ ግን መልስ አለው። የሚገርም ነገር ኤፌሶን ምዕራፍ 2 ቁጥር 8 ላይ መጽሐፍ ቅዱሳችን እንዲህ ይለናል፣ ጸጋው በእምነት አድኗቸዋልና ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ ከስራ አይደለም ይላል። ስለዚህ በዚህ ዘመን ሰው መልካም ስራን ሰርቶ ሊድን አይችልም። ይልቁንም ምን ኢየሱስ ክርስቶስ የሰራለትን በማመን ይድናል ማለት ነው። የእግዚአብሔርን ጸጋ በመቀበል ይድናል ማለት ነው። እግዚአብሔር አምላክ ሰዎችን ሁሉ በዚህ ዘመን ሊያድን ይወዳል። የሚገርም ነገር ሊያጠፋ አይደለም እኮ የሱ ፍላጎት። እግዚአብሔር አምላክ ከኃጢአት ጋር መኖር ስለማይችል፣ ህብረት ማድረግ ስለማይችል ኃጢአተኛን ዓለም ታግሶ ታግሶ ይቀጣዋል ነው እንጂ ሰዎችን ከሚጠፉት እንዲሆኑ እኮ አይፈልግም። መጽሐፍ ሲናገር የሚገርም ነገር እንዲህ ይላል። አንደኛ ጢሞቴዎስ ምዕራፍ 2 ላይ ዮኒዬ ቁጥር 3 ላይ ሰዎች ሁሉ ሊድኑ እውነትንም ወደ ማወቅ ሊደርሱ በሚወድ በእግዚአብሔር በመድኃኒታችን ፊት መልካምና ደስ የሚያሰኝ ነው ይላል። ስለዚህ የእግዚአብሔር የዚህ ዘመን መሻቱ ከሚገለጠው ፍርዱ ጋር አብረው ሰዎች እንዲጠፉ አይደለም። ይልቁንም ከዛ ፍርድ ተጠብቀው ከሚመጣው ፍርዱ እንዲድኑለት ነው የሚፈልገው። የእግዚአብሔር ፍላጎት እሱ ነው። ጸጋውን የሚያፈስሰው ለዛ ነው። መጽሐፍ ቅዱሳችን ሲናገር ቲቶ ምዕራፍ 2 ቁጥር 11 ላይ ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና አለ። አየህ፣ ስለዚህ የእግዚአብሔር ፍላጎቱ መሻቱ ምንድን ነው? የሰዎች ሁሉ መዳን። ሰዎች ሁሉ ግን እንዲድኑ ምን ማድረግ ይገባቸዋል ከነሱ ሲባል እነሱን ለማዳን የወረደውን መለኮታዊ ጸጋን መቀበል መቻል አለባቸው። በእምነት መቀበል መቻል አለባቸው። ለዛ ነው ቅድም አስቀድም ያነበብኩልህ ኤፌሶን ምዕራፍ 2 ቁጥር 8 ላይ ጸጋው አለና በእምነት አድኗቸዋል አለ። አዳኙ እኮ ጸጋ ነው፣ የእግዚአብሔር ጸጋ ነው። ነገር ግን ከሰዎች የሚጠበቅ ነገር ደግሞ አለ። ያንን ጸጋ መቀበል መቻል አለባቸው። አየህ፣ ጸጋ ማለት ይሁን የእግዚአብሔር ነፃ ስጦታ ነውና አንድ ሰው ነፃ ስጦታ ሊሰጥ ቢፈልግ ያንተ እኮ ደግሞ እጅን ዘርግተህ መቀበል እኮ መቻል አለብህ አይደል? ስለዚህ አሁን እኔ እናንተ ድነናል ስንልና ሌሎች ደግሞ ያልዳኑ ሰዎች በመካከላችን ቢገኙ ልዩነታችን እግዚአብሔር ባፈሰሰው ጸጋ ላይ አይደለም። እሱ ጸጋውን ለሁሉ አፍሷል። ልዩነታችን እኔ እናንተ እጆቻችንን ዘርግተን መቀበላችን ላይ እነሱ ደግሞ ገና አለመቀበላቸው ላይ ነው። ስለዚህ እምነት አየህ ያስፈልጋል ማለት ነው። እምነት ማለት ስለዚህ እግዚአብሔር ላፈሰሰው ጸጋ፣ ይሄን እግዚአብሔር ያፈሰሰውን ጸጋ አሜን ብሎ መቀበል ማለት ነው። በዚህ ነው ሰዎች የሚድኑት። እንዴት ይድናሉ? በምን ይድናሉ ላልከው መልሱ የእግዚአብሔርን ጸጋ በማመን እንዲሁ በነፃ ይድናሉ ማለት ነው።
Thank you በጣም አመሰግናለሁ። ትንሽ ግን ወደዛኛው ሀሳብ ከመግባታችን በፊት ስለ እምነት ትንሽ ትንሽ 5 ደቂቃ የሚሆን ትንሽ የሆነ ማብራሪያ ብትሰጥ ደስ ይለኛል። ምክንያቱም ሰዎች እምነትን ሲረዱት በተለያየ አይነት መንገድ ነው የሚረዱት። ማለት እምነት ማለት በራሱ ትርጉሙ ምንድን ነው? እስቲ ፍቺው ምንድን ነው? እምነት ሲፈታ ግልጽ እንዲሆንላቸው ሰዎች አንዳንዴ እምነት ማለት በእግዚአብሔር ላይ መደገፍ ነው ብለው ይፈቱታል ሰዎች። ግን በመጽሐፍ ቅዱስ መሰረት መጽሐፍ ቅዱስ ስለ እምነት ምንድን ነው የሚናገረው የሚለውን ሀሳብ ትንሽ ማብራሪያ ብትሰጥልን።
ምንድን መሰለህ እንግዲህ እምነትን በሶስት መንገድ እናየዋለን። በሶስት መንገድ ልፍታለህ። እምነት መታዘዝ ነው፣ መቀበል ነው፣ እርግጠኛ መሆን ነው። የእምነት ትርጉም እነዚህ ናቸው። ልድገምልህ። እምነት መታዘዝ ነው፣ መቀበል ነው፣ እርግጠኛ መሆን ነው። መታዘዝ ነው ስንል ምን ነው የምንታዘዘው? የእግዚአብሔርን ቃል። መቀበል ነው ስንል ምን ነው የምንቀበለው? የእግዚአብሔርን ጸጋ። እርግጠኛ መሆን ነው ስንል ምን ላይ ነው እርግጠኛ የምንሆነው? የእግዚአብሔር ተስፋ ላይ ማለት ነው። ስለዚህ እምነትን define የምናደርገው ከእነዚህ ሶስት ነገሮች አንጻር ነው ማለት ነው። የእግዚአብሔርን ቃል ከመታዘዝ አንጻር፣ የእግዚአብሔርን ጸጋ ከመቀበል አንጻርና የእግዚአብሔር ተስፋን እርግጠኛ ከመሆን ጋር ተያያዘ ማለት ነው። ጥቂት እስኪ ላብራራቸው እነዚህን። የእግዚአብሔርን ቃል መታዘዝ ነው ስለምን እያልኩ ነው? እግዚአብሔር በተለያዩ ዘመናት ቃሎቹን ሲገልጥ ኖሯል። አሁንም ኖህ ጋር ልውሰድህ እስኪ። ኖህ አማኝ እንደነበረ መጽሐፍ ቅዱሳችን ይነግረናል። ዕብራውያን ምዕራፍ 11 ስታጠና ኖህን የዕብራውያን መልእክት ጸሐፊ የእምነት አባት ብሎ ይገልጸዋል። እምነቱን ግን አማኝ ነው ሲለው ጸሐፊው ምኑን ተመልክቶ ነው? እግዚአብሔር አምላክ መጣና መርከብ ስራ አለው ኖህን፣ ምድርን ላጠፋት ነው፣ መርከብ ስራ አለው። የሚታየው ነገር የሚጠፋ አይመስልም እኮ፣ ዝናብ የሚዘንብ የሚዘንብ አይመስልም። ኖህ ግን በቃ ዝናብ ዘንቦ እግዚአብሔር አምላክ ምድርን ያጠፋታል ብሎ የሚታየውን ሳይሆን የእግዚአብሔር ቃልን አምኖ መርከብን በእምነት አዘጋጀ። ስለዚህ ይህንን የኖህን ስራ የዕብራውያን መልእክት ጸሐፊ የኖህ እምነት ብሎ አለለት ማለት ነው። እንዲሁ አብርሃምን ስትመለከት አብርሃም ጋር ደግሞ መጣና እግዚአብሔር አምላክ ከሀገርህ ከወገንህ ከዘመዶች ተለይተህ እኔ ወደማሳይህ ምድር ውጣ አለው። ዘፍጥረት ምዕራፍ 12 ቁጥር 1 ላይ አብርሃምም ታዘዘና ወጣ። ከዛስ ታላቅ ሕዝብ አደርግሃለሁ፣ ዘርህን አበዛለሁ፣ እንደ ሰማይ ከዋክብት አደርጋለሁ፣ ስምህን አከብረዋለሁኝ፣ ምድርን እሰጥሃለሁኝ ብሎ እግዚአብሔር አምላክ ተስፋ ገባለት። ነገሮች የሚታዩ እኮ አይደሉም በወቅቱ። ነገር ግን አብርሃም እግዚአብሔር የነገረውን ነገር ታምኖ ታዘዘና ወጣ። ይህንን መውጣቱን ይህንን መታዘዙን የዕብራውያን መልእክት ጸሐፊ እምነት ይልለታል ማለት ነው። ስለዚህ እምነት ማለት ለመጣው የእግዚአብሔር ቃል መታዘዝ፣ ከልብ መታዘዝ ማለት ነው። አገኘ የፈለኩትን ወደኛ ስናመጣውም ደግሞ እምነት ማለት በዚህ ዘመን ለመጣው የእግዚአብሔር ቃል መታዘዝ ማለት ነው። ለዛ ነው መጽሐፍ ቅዱሳችን ሲናገር ሮሜ ምዕራፍ 1 ላይ አስተውለው ከሆነ ቁጥር 5 ላይ በእርሱም ስለ ስሙ በአሕዛብ ሁሉ መካከል ከእምነት የሚነሳ መታዘዝ እንዲገኝ ጸጋንና ሐዋርያነትን ተቀበልን አለ። ወይም ለእምነት መታዘዝ እንዲገኝ አለ። እግዚአብሔር አምላክ ዮኒዬ ልክ ለአብርሃም ቃል እንደነበረው፣ ልክ ለኖህ ቃል እንደነበረው በዚህ ዘመን ላለን ደግሞ አማኞችም ቃል አለው እግዚአብሔር አምላክ። ይህ ቃል ምንድነው ከተባለ የእግዚአብሔር ጸጋ ወንጌል ይባላል። ሐዋርያው ጳውሎስ ከጌታ ከኢየሱስ ክርስቶስ በመገለጥ የተቀበለው ወንጌል ማለት ነው። መጽሐፍ ቅዱሳችን ሲናገር ሐዋርያት ሥራ ምዕራፍ 20 ቁጥር 24 ላይ ነገር ግን ሩጫዬንና ከጌታ ከኢየሱስ የተቀበልኩትን አገልግሎት እርሱም የእግዚአብሔር ጸጋ ወንጌልን መመስከር እፈጽም ዘንድ ነፍሴን በእኔ ዘንድ እንደማትከብር እንደ ከንቱ ነገር እቆጥራለሁ አለ። ስለዚህ በዚህ ዘመን ይሰማል እኮ እኔ። ስለዚህ በዚህ ዘመን ሐዋርያው ጳውሎስ ከጌታ ከኢየሱስ ክርስቶስ የተቀበለው ወንጌል አለ። ይኸውም ወንጌል የእግዚአብሔር ጸጋ ወንጌል ይሰኛል። ይህ የእግዚአብሔር ጸጋ ወንጌልን ጳውሎስ በመልእክቶቹ ሲያብራራው ኢየሱስ ክርስቶስ ስለ ኃጢአታችን ሞቶ ስለ ጽድቃችን ከሞት ተነስቶልናል ነው። ይህ ነው የምስራቹ። ሮሜ ምዕራፍ 4 ቁጥር 24 እና ቁጥር 25 ላይ አለ። አንደኛ ቆሮንቶስ ምዕራፍ 15 ከቁጥር 1 እስከ 4 ድረስ ጳውሎስ አብራርቶታል ማለት ነው። ስለዚህ የዚህ ዘመን ወንጌል፣ የዚህ ዘመን የእግዚአብሔር ቃል እንድንታዘዘው፣ ሰዎች ሁሉ እንዲታዘዙትና እንዲድኑበት የፈለገው የእግዚአብሔር ቃል አሁን የነገርኩህ የጸጋ ወንጌል ነው። ኢየሱስ ክርስቶስ ስለ ኃጢአታችሁ ሞቶላችኋል፣ ስለ ጽድቃችሁ ደግሞ በሶስተኛው ቀን ከሞት ተነስቶላችኋል የሚለው የምስራች ማለት ነው። ይህንን ወንጌል ሰዎች ሲቀበሉት አሜን እውነት ነው፣ ለኔ ብሎ ነው ጌታ ኢየሱስ ክርስቶስ የሞተው በመስቀል ላይ፣ ለኔ ብሎ ነው የተነሳው ብለው ልክ በልባቸው ሲያምኑ ለመጣው ለእግዚአብሔር ቃል ታዘዙ ይባላል።
አገኘኝ ተቀበሉት ይባላል። ይህንን የእግዚአብሔርን ቃል ማለት ነው። ኃጢአተኞችን ሊያድን ክርስቶስ ኢየሱስ ወደ ዓለም መጣ የሚለው ቃል የታመነና ሁሉ እንዲቀበሉት የተገባ ነው ተብሎ እንደተጻፈ አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 15 ላይ ማለት ነው። ስለዚህ እምነት ማለት በዘመኑ ለመጣው ለእግዚአብሔር ቃል መታዘዝ ማለት ነው። በዘመኑ የመጣውን መለኮታዊ ቃል መታዘዝ ማለት ነው። በሌላ በኩል ደግሞ እምነት ማለት መቀበልም ጭምር ነው። ምን መቀበል ነው ስንል ደግሞ የእግዚአብሔርን ጸጋ መቀበል ነው። አየህ፣ የምንድነው በጸጋው ነው ብለናል። ነገር ግን በእኛ ደግሞ እምነት ነው የምንድነው። ስለዚህ በእግዚአብሔር ጸጋ ነው፣ በእኛ ደግሞ እምነት ነው ማለት ነው። የእግዚአብሔርን ጸጋ ስናምን ነው ድነት የሚባል ነገር ውጤት የሚኖረው ማለት ነው። ለዛ ነው መጽሐፍ ሲናገር ጸጋው በእምነት አድኗቸዋልና የሚለው። የጸጋው ባለቤት እግዚአብሔር ነው። እኛ ግን ያንን ጸጋ የእምነት እጆቻችንን ዘርግተን ልንቀበልለት ይፈልጋል ማለት ነው። ያንን ለማድረግ ከወሰንን ድነትን ተቀበልን ማለት ነው። ስለዚህ እግዚአብሔር አምላክ ጸጋውን አፍሷል፣ ከሰዎች ደግሞ መቀበልን ይጠይቃል ማለት ነው። እኔና አንተ ይሁንዬ ስለተቀበልን ይህንን ጸጋ ዳንን የምንለው፣ ሌሎች ደግሞ ገና ስላልተቀበሉ ነው አልዳኑም የምንለው እንጂ በእኔና በአንተ እና በሌሎች ባልዳኑ መካከል እግዚአብሔር አምላክ ለይቶ አይደለም። ለሁሉ እንዲድኑ ይፈልጋል። ነገር ግን ልዩነት የሚመጣው በተቀበሉና ባልተቀበሉ መካከል ይሆናል ማለት ነው። ስለዚህ ከዚህ አንጻር እምነትን የእግዚአብሔርን ጸጋ መቀበል ብለን እንፈታለን ማለት ነው። በሶስተኛ ደረጃ ግን እምነት ማለት እግዚአብሔር አምላክ በሰጠን ተስፋ ላይ እርግጠኞች መሆንም ጭምር ነው። አየህ፣ ዕብራውያን ምዕራፍ 11 ስታጠና እምነት ይልና ተስፋ ስለምናደርገው ነገር የሚያስረዳ ይላል አይደል? የማይታየውንም የሚያስረግጥ ነው ይላል። እምነት ማለት እንደዚያ ነው። ተስፋ የሚደረግ ነገር አለ። ያ ተስፋ የምታደርገው ነገር እኮ አይታይም። አንድ ነገር መታየት ከጀመረ ተስፋ አይሆንም። ሮሜ ምዕራፍ 8ም ላይ ጳውሎስ በደንብ አድርጎ ነው የሚያስረዳው ከቁጥር 23 እስከ ቁጥር 25 ድረስ የሚያየውንማ ማን ተስፋ ያደርገዋል ይላል። የማናየውን ግን ተስፋ ብናደርገው በትዕግስት እንጠባበቃለን ይላል። ስለዚህ አንድ ነገር ተስፋ የምታደርገው ከሆነ ስለማታየው ነው ማለት ነው። ከታየ ደግሞ ተስፋ መሆኑ ይቀራል ማለት ነው። ስለዚህ አንድን ነገር እርግጠኛ ከሆንክበት፣ አታየውም እኮ እየታየ ያልሆነን ነገር ግን ደግሞ አለ ብለህ እርግጠኛ ከሆንክ እርግጠኝነት የመነጨው ከዓይን ሳይሆን ከእምነት ነው ማለት ነው። ስለዚህ እምነት ማለት ተስፋ ስለሚደረግ ነገር ያለ እርግጠኝነት ነው ማለት ነው። አብርሃም ለምሳሌ አማኝ ነው ሲባል እግዚአብሔር አምላክ የሰጠው ተስፋ ላይ እርግጠኛ ስለነበር ነው። ለምሳሌ እግዚአብሔር ዘፍጥረት ምዕራፍ 15 ጋር ስታጠና ልጅ እሰጥሃለሁ አለው። በቃ በአጭሩ ዘፍጥረት ምዕራፍ 15 ከቁጥር 1 እስከ 6 ስታጠና አብርሃም ልጅ ባለመኖሩ፣ ልጅ ስላልነበረው፣ እንዴ እኔ ለእኔ ምን ልጅ ትሰጠኛለህ? ያለ ልጅ እኮ ሄዳለሁ፣ በቤት የተወለደ የደማስቆ ሰው እኮ ሊወርሰኝ ነው ብሎ ሲጨነቅ፣ አይ እሱ አይወርስም፣ ከጉልበት የሚወጣው ይወርስሃል አለውና ይህንን ሲነግረው እግዚአብሔር አምላክ አብርሃም ምን አደረገ ይላል? አመነ፣ ጽድቅ ሆኖ ተቆጠረለት ይላል። ስለዚህ እዛ ቦታ ላይ የአብርሃም እምነት ምኑ ላይ ነው ማለት ነው? ልጅ እንደሚሰጠው፣ እግዚአብሔር አምላክ ልጅ የሚባልን ነገር እንደሚሰጠው ተስፋው ላይ የነበረው እርግጠኝነት ነው የአብርሃም እምነት የተባለው እዛ ቦታ ላይ ማለት ነው። ስለዚህ እምነት ማለት ከተስፋ አንጻር ሲፈታ እርግጠኝነት ነው ማለት ነው። ዮኒዬ፣ ይህንን ይመስላል የእምነት ማብራሪያ።
እሺ ቢኒዬ፣ በጣም thank you፣ ግልጽ የሆነ ማብራሪያ ነው። የመጨረሻው ደግሞ በምን ዳንን ወይም ደግሞ በማን ዳንን የሚለውን ሐሳብ ደግሞ ቢኒዬ ብታብራራለን። መጀመሪያ ያው እንግዲህ እንዴት እንደዳንን ከምን እንደምንድን አብራርተህልናል። አሁን ደግሞ በማን ነው የምንድነው ወይም ደግሞ በምንድን ነው የምንድነው የሚለውን ሐሳብ አጠር ያለ ማብራሪያ ብትሰጠን በሱ ላይ።
እሺ ዮኒዬ፣ በጣም አመሰግናለሁኝ። እንግዲህ እንደነገርኩ ነው የዳነው ከእግዚአብሔር ቁጣ ነው። ከምን ዳንን ለሚለው ጥያቄ መልሱ ከእግዚአብሔር ፍርድ፣ ከእግዚአብሔር ቁጣ ነው። በምን ዳንን ለሚለው ጥያቄ መልሱ በእምነት በእግዚአብሔር ጸጋ ነው። በማን ዳንን ለሚለው ጥያቄ ደግሞ መልሱ በእግዚአብሔር ልጅ በኢየሱስ ክርስቶስ ይሆናል ማለት ነው። መጽሐፍ ቅዱሳችን ሲናገር ሐዋርያት ሥራ ምዕራፍ 16 ላይ ከቁጥር 30 እስከ ቁጥር 31 ድረስ እንዲህ ይለናል። ወደ ውጭም አውጥቶ ጌቶች ሆይ እድን ዘንድ ምን ማድረግ ይገባኛል አላቸው። እነርሱም በጌታ በኢየሱስ ክርስቶስ እመን አንተና ቤተሰቦች ትድናላችሁ አሉት ይላል። አየህ። ስለዚህ የፊልጵስዩሱ ወታደር እነ ጳውሎስ ጋር የመዳንን ጥያቄ የድነትን ጥያቄ እንዴት ምን ባደርግ ነው ልድን የምችለው የሚልን ጥያቄ ይዞባቸው መጥቶ ነበረ። ነገር ግን ከጥያቄው ጋር አልተመለሰም። መልስ ሰጥተውት ነበረ። መልሱ ምንድን ነው? በጌታ በኢየሱስ ክርስቶስ እመን። በቃ ለመዳን በዚህ ዘመን የሚያስፈልገው ያ በጌታ በኢየሱስ ክርስቶስ ስንል ግን ምኑን በጌታ በኢየሱስ ክርስቶስ ምኑን እንመን? ስለኛ ሞቶ ስለኛ መነሳቱን እንመን። የዚህ ዘመን ወንጌል፣ የዚህ ዘመን የእግዚአብሔር የምስራች የኢየሱስ ክርስቶስ ሞቶ መነሳት ነው። ስለ ሰው ልጆች ሁሉ ኃጢአት ሞቶ ስለ ጽድቃቸው የመነሳቱ መልካም ዜና ነው የዚህ ዘመን የእግዚአብሔር ቃል። So ይህንን የእግዚአብሔርን ቃል በማመን፣ በሌላ አነጋገር ጌታ ኢየሱስ ክርስቶስ ሞቶ እንደተነሳልን በማመን ነው በዚህ ዘመን የሚዳነው ማለት ነው። ስለዚህ ከምን ዳንን? ከእግዚአብሔር ፍርድ። በምን ዳንን? በእግዚአብሔር ጸጋ። በማን ዳንን? በእግዚአብሔር ልጅ በኢየሱስ ክርስቶስ ማለት ነው። ይሄንን ይመስላል።
Thank you ቢንዬ። የመጨረሻ ያው ሀሳቡ ግልጽ እንዲሆንላቸው ሮሜ መጽሐፍ ምዕራፍ 5 ከቁጥር 8 ጀምሮ ያለ ሀሳብ አለ። ብዙ ሰዎች ግራ የሚጋቡበት ነው በነገራችን ላይ። ነገር ግን ገና ኃጢአተኞች ሳለን ክርስቶስ ኢየሱስ ስለኛ ሞቷልና እግዚአብሔር ለኛ ያለውን የራሱን ፍቅር ያስረዳል። ይልቁንስ እንግዲህ አሁን በደሙ ከጸደቅን በእርሱ ከቁጣው እንድናለን ይላል። ጠላቶችም ሳለን ከእግዚአብሔር ጋር በልጁ ሞት ከታረቅን ይልቁንም ከታረቅን በኋላ በሕይወቱ እንድናለን ይላል። ምናልባት ከዚህ በፊት በአነሳው ሀሳብ ላይ ሀሳቡን አብራርተው ሊሆን ይችላል። ግን እቺ ድነናል እና እንድናለን የሚለውን ቃል ጠቅለል አድርገህ መጠቅለያም ሊሆን ይችላል፣ ሀሳቡን አንስተው ሊሆን ይችላል። ግን ከዚህ ሀሳብ ላይ ተነስተህ ይህንን መሰረት አድርገህ እስኪ ጠቅለል ያለ ሀሳብ ስጠን።
እሺ ዮኒዬ፣ በጣም አመሰግናለሁኝ። እንግዲህ እንዳነበብከው ነው እንድናለን ይላል ራሱ ጳውሎስ፣ ደግሞ እንደገና ድናቸዋል ይላቸዋል ጳውሎስ። ድነናል ይላል። ለምሳሌ ሁለተኛ ጢሞቴዎስ ላይ ስትመጣ ዮኒዬ ምዕራፍ 1 ቁጥር 9 ላይ ያዳነን በቅዱስ አጠራር የጠራን እግዚአብሔር ነውና ይላል። ስለዚህ ያዳነን ብሎ ድነትን ባላፊ ጊዜ ሲገልጸው ታገኘዋለህ። ራሱ ጳውሎስ ደግሞ ሌላ ቦታ ላይ አሁን ለምሳሌ ያነበብከው ክፍል አብነት መሆን ይችላል፣ ምሳሌ መሆን ይችላል። እንድናለን ሲል ትሰማዋለህ። ይልቁንስ እንግዲህ አሁን በደሙ ከጸደቅን በእርሱ ከቁጣው እንድናለን ይልሃል። ያዳነን ብሎ እንደገና ደግሞ እንድናለን ይላል። በሌላ አነጋገር ድነትን በሁለት የጊዜ አይነቶች ያስቀምጠዋል፣ ባላፊና በመጪ ማለት ነው። ለምንድን ነው ጳውሎስ እንደዚህ የሚያደርገው ካልን መልሱ ምን መሰለ? እንድናለን ስንል በአካል ነው፣ ድነናል ስንል ደግሞ በእምነት ነው። ድነትን በተመለከተ ሆኖልን ያለቀ ነገር ነው። በምን? በእምነት። ለምን መሰለ እንዲምልህ አሁንም ወደ ኤፌሶን ምዕራፍ 2 ቁጥር 8 ነው መመልስህ። ጸጋው በእምነት አድኗቸዋል አለ። አይ በእምነት ብሎ ጳውሎስ ትድናላችሁ አላለም። በእምነት ሆኖ ያለቀ ነገር ነውና፣ አየህ ጸጋው በእምነት ብሎ አድኗቸዋል ነው ያለው። ባላፊ ጊዜ ነው እዚህ ስፍራ ላይ ድነትን ያነሳው። ስለዚህ በእምነት ብሎ ትድናላችሁ የለም። ገብቷል አይደለ? ስለዚህ በእምነት ነገሮች ሆነው አልቀውልናል ማለት ነው። ድነትንም በተመለከተ በእምነት ገና የምንጠብቀው ነገር አይደለም፣ ሆኖ ያለቀልን ነገር ነው። ነገር ግን በአካልስ ሆኖልን አልቋል እንዴ? አይደለም፣ ሆኖልን አላለቀም። ጌታ ኢየሱስ ክርስቶስ እኮ መድኃኒታችን ሆኖልናል እንላለን፣ መድኃኒታችን ይሆንልናልም እንላለን። እንዴት? ፊልጵስዩስ ምዕራፍ 3 ቁጥር 20 ላይ እንዲህ ተብሎ ተጽፏል። እኛ አገራችን በሰማይ ነውና ከዚያም ደግሞ የሚመጣ መድኃኒትን እርሱም ክርስቶስ ኢየሱስ ጌታችንን እንጠባበቃለን አለ። ከዚያም ደግሞ የሚመጣ ምናችንን? መድኃኒትን። ጌታ ኢየሱስ ክርስቶስን ወደፊት ስንጠባበቀው እንደ መድኃኒት እንደምንጠባበቀው ጳውሎስ እንደ አዳኝ እንደምንጠባበቀው ነገረን። አሃ አላዳንንም እንዴ? አልዳንም እንዴ? መስቀል ላይ already አድኖን ጨርሶ የለ እንዴ እንል ይሆናል። ልክ ነው፣ አድኖን ጨርሷል። እሱ ግን በእምነት ነው። ይሄ ግን አሁን ያነሳው ክፍል ኢየሱስ ክርስቶስን እንደ አዳኝ ሲመጣልን እንደ አዳኝ ደግሞ የምንጠባበቅበት ምክንያት እሱ ደግሞ ሰውነታችንን ክቡር ስጋውን እንዲመስል የተዋረደው ሰውነታችንን ይለውጣል ይላል እዚያው ፊልጵስዩስ ምዕራፍ 3 ቁጥር 21 ላይ ማለት ነው። ስለዚህ ከሰውነት አንጻር ከተመለከትነው ሰውነታችን ይሄ አፈር የሆነው ሰውነታችን በክቡር ስጋ በክቡር ሰውነት ከመለወጥ አንጻር ከተመለከትነው ድነታችን ወደፊት የሚፈጸም ይሆናል ማለት ነው። በሌላ አነጋገር በእምነት ካወራን በእምነት ከሆነ እያወራን ያለነው፣ በመቁጠር ከሆነ እያወራን ያለነው ድነታችንን አግኝተን ጨርሰናል። በአካል ከሆነ ግን እየተነጋገርን ያለነው እንድናለን ማለት ነው። ስለዚህ ጳውሎስ ሁለቱንም ሀሳቦች የሚያነሳው ለዛ ነው። ድነናል ብሎ ሲነግርህ በእምነት ነው፣ እንድናለን ብሎ ሲነግርህ ደግሞ በአካል ነው ማለት ነው። ስለዚህ በሁለቱ መካከል ልንለይ ያስፈልጋል ማለት ነው።
ያ በጣም ግልጽ የሆነ ሀሳብ ነው። ቢንዬ ስለሰጠን ማብራሪያ በጣም እጅግ አድርጌ አመሰግናለሁ። ተባረክልኝ፣ ጸጋ ይብዛ። በመጨረሻ የምታስተላልፈው መልእክት ካለ እሰጥሃለሁ።
በመጨረሻ ማስተላለፍ የምፈልገው ነገር ምንድን ነው? ይህንኑ ሀሳብ ጠቅለል ማድረግ ነው የምፈልገው። ድነት በጣም ትልቅ concept ነው። እንግዲህ በመጽሐፍ ቅዱስ ውስጥ ትልልቅ concept ኦች ከሚባሉት ውስጥ ምናልባትም ግንባር ቀደሙ ቦታ የሚይዝ concept ነው ድነት ማለት። ስለዚህ ያነሳሃቸው ጥያቄዎች ለብዙዎች ግልጽ ሊሆኑ ይገባል። ስለዚህ እነዚህን ጠቅለል አድርጌ ልናገር እፈልጋለሁኝ። ስለ ድነት ስንነጋገር ከምን ዳንን? ከሚመጣው የእግዚአብሔር ፍርድ፣ በምድር ላይ ከሚገለጠው የእግዚአብሔር ቁጣ ድነናል። መዳን ማለት ከምን ሲባል ከእግዚአብሔር ፍርድ ነው። በምን ሲባል ደግሞ በእግዚአብሔር ጸጋ፣ በእኛ ደግሞ እምነት ነው። በማን ሲባል ደግሞ በኢየሱስ ክርስቶስ። እንዴት? ኢየሱስ ክርስቶስ ስለ ኃጢአታችን ሞቶ ተነስቶልናል ብለን ከልብ በልብ በማመን የትኛውም ሰው በዚህ ዘመን ያለ የትኛውም ሰው መዳንን በነፃ ሊቀበል ይችላል ማለት ነው። ስለዚህ በዚህ አጋጣሚ ማስተላለፍ የምፈልገው እውነት መዳንን already የተቀበላችሁ፣ ይህንን እውነት ከልባችሁ በልባችሁ አምናችሁ ድነትን already የተቀበላችሁ ይህንኑ ድነት አጽንታችሁ ቀጥሉ። እግዚአብሔርን በመምሰል በፍቅር፣ በትህትና፣ በየዋህነት ክርስቶስን እየመሰላችሁ ቀጣዩ ሕይወታችሁን ግፉ። መንፈሳዊ ሩጫችሁን እስከ መጨረሻው ድረስ ሩጡ እላችኋለሁኝ። ነገር ግን እስካሁን ድረስ ድነትን ያልተቀበላችሁ ምን ትጠብቃላችሁ? እግዚአብሔር አምላክ ሰዎች ሁሉ እንዲድኑ በዚህ ዘመን ይወዳል። መውደድ ብቻ ደግሞ አይደለም፣ አስፈላጊውን መስዋዕትነት ከፍሎም ጨርሷል። ነገር ግን ልጁ ኢየሱስ ክርስቶስ በመስቀል ላይ የሰራላችሁን ስራ እንድትቀበሉለት ይፈልጋል። የእግዚአብሔር የዚህ ዘመን ፍቃዱ እሱ ነው። ልጁ ኢየሱስ ክርስቶስ እናንተን ለማዳን ሲል በመስቀል ላይ ዋጋ እንደከፈለ እንዲሁም ደግሞ በሶስተኛው ቀን እንደተነሳ እግዚአብሔር አምላክ እንድታውቁለት ይፈልጋል። ስለዚህ ከእግዚአብሔር ፍርድ ለመዳን የእግዚአብሔርን ጸጋ መቀበል፣ የእግዚአብሔር ልጅ ኢየሱስ ክርስቶስን ማመን ይገባቸዋል እላችኋለሁ። ጸጋ ከሁላችሁ ጋር ይሁን። አመሰግናለሁ።
ተባረክልን ቢንዬ። እስካሁን ከኛ ጋር ስለቆያችሁ ስለሰማችሁን እግዚአብሔር ባርካችሁ። መልእክቱን ለብዙዎች ለሌሎችም ደግሞ share አድርጉ። ተባረኩልኝ። ጸጋ ይብዛላችሁ።